ሰሊም በልጅነቱ በአባቱ ጉዳት ደርሶበታል። ሰሊም አባቱ ላይ አሁንም ቢሆን ቂም ይዞበት ይገኛል። በተመሳሳይ መንገድ ሴራን ብትሆን አባቷ በልጅነቷ ትቷት ሄደዋል። አሁንም ቢሆን ስለሱ ታስባለች። በአንድ በኩል ብሪጂክ ደግሞ ሰሊምን በጣም ነው የምትወደው። አሁን ሰሊም ከዓመታቶች በፊት እንዴት አባቱ ይቅር ሊለው የማይችለውን ስህተት እንደሰራ እያስታወሰ ነው። ሰሊም በጣም ልጅ ነበረ። እናቱ ታማለች፣ ኮማ ውስጥ ነገር ናት። ቤት መታ ነበር የምትታከመው። በዚህ ሰዓት ላይ ከጎኗ ሆኖ ዝም ብሎ እያያት ድንገት የእናቱ ትንፋሽ እየተቋረጠ መጣ። እየተቋረጠ እየተቋረጠ ሲመጣ ሰሊም በጣም ይደነግጥና እማዬ ቆይ አንዴ መጣ አባዬ ልጥራው ብሎ ከክፍሉ እየወጣ ነበረ። ከክፍሉ ወጥቶ ቀጥታ ወደ ሌላ ክፍል እየገባ በሩን በርግዶ ሲገባ የእሱ አባት እንዲሁም አሴና የዛሬው ሚስቱ አብረው እየተሳሳሙ ነበረ። ሰሊም እንባ እየተናነቀው አባዬ እማዬ ትንፋሿ እየተቆራረጠ ነው ብሎ እየነገረው ነበረ። አባቱ ኢሳንም ቢሆን ቀጥታ ዝም ብሎ አይን አይኑን ይመለከተዋል። አሁን ሰሊም ከዓመታቶች በኋላ በአሁን ሰዓት ላይ የሚገኘው ማታ አምሽቶ ያደረበት ክፍል ውስጥ ነው። በጀርባው ጋደም ብሎ ስለ ሴራ ያስባል። ሴራ የጽዳት ሰራተኛ ናት ሆቴል ውስጥ። ከዛ በድንገት በር አንኳኳች። ሰሊም ቶሎ ብሎ ሸሚዙን ካረገ በኋላ በሩን ሲከፍተው ሴራ ክፍል ቀይራ ከሱ ክፍል አጠገብ ነበር የቆመችው። ከዛ በኋላ ተመልሳ መጣች። ከዛ ጓደኛዋ እባክሽ ሳሙና አልቆብኝ ነበር ስጭኝ እስኪ ብላ መወልወያ ሳሙና እየጠየቀች አልነበረም። እሷም ልታቀብላት ተርፍ ስለነበራት ዝቅ ስትል ኤዳም ብትሆን እዚሁ ሆቴል ውስጥ ነበር ያደረችው። በአጠገቧ እያለፈች ነበረ፣ አላየቻትም። ሁለቱም አልተያዩም። ሴራ ትምህርት እየረፈደባት ነው። እስካሁን ድረስ አንዳንድ ሰዎች ከክፍላቸው አልወጡም። በሌላ በኩል ደግሞ ኦኑር እንዲሁም ኒል የሰሊም እህት አጠገብ ላጠገብ ተቀምጠዋል። ፊት ለፊታቸው አሴና ቁጭ ብላለች። ኢሳን መረጋጋት አቅቶታል። ወደዛ ወደዚህ እያለ ስልክ ያወራል። አንዳንድ ጊዜ ስራ ቦታ መወራት ያለበትን ነገር ስራ ቦታ ብታወሩ ደስ ይለኛል። እዚህ ቤት ከነጭራሹ ስለ ስራ ጉዳይ ባይወራ ስልትት ነበረ። አሴና ተረጋጊ፣ ያው አባዬ የሆነ አስቸኳይ ጉዳይ እኮ ገጥሞት ነው ያስታውቃል። እዩ እስኪ ስትላን ነበረ። አረለ ምናልባት ስለ አባትሽ አንዳንድ ዝርዝር ነገሮች ባትነግሪኝ ደስ ይለኛል፣ ምክንያቱም እኔ እንደዚሁ ሳይ ይገባኛል። ምንድን ነው ልጅ ነኝ እንዴ ስትላን ነበር። ይቅርታ አሴና ካስከፋሽ ስትል ነበር። ከዛ ድንገት ኢሳን መጣ። ኢሳን ከመጣ በኋላ በቃ የኔ ውድ እኛ እንሂድ እያለ ኦኑር ኒልን ይጠይቃታል። ከዛ በቃ አባዬ እኛ እንሂድ ብላ አባቷን ተሰናብታ ኒል እየወጣች ነበር ከባሏ ጋር። ኢሳንም ቢሆን በስራ በጣም busy ሆኖ ነበረ። በሌላ በኩል ሴራ ስራዋን ጨራርሳ እየወጣች የምታስታውሰው ከደቂቃዎች በፊት እነዛ ሁለት ወንዶች ሲያስፈራሯን ነበረ። ትጨነቃለች። ፒናር ጓደኛዋ ደግሞ አንዳንድ ነገሮችን እያወራቻን ነበረ። በሌላ በኩል ብሪጅክ ቀጥታ ወደ ሰሊም ቤት መጣች። ወደ ሰሊም ቤት መጥታ ከኢሳን እንዲሁም ከአሴና ጋር ስታወራ ነበረ። ከዛ እውነት ለመናገር አሴና አንቺን ብትሆኝ እኮ ሞዴል ነው የምትመስዪው፣ አምሮብሻል ስትላት ነበር። አመሰግናለሁ የኔ ቆንጆ፣ አንቺ ሞዴል ነው የምትመስዪው፣ በጣም ቆንጆ የሆነ ሰውነት አለሽ እያለቻት ሁለት ሴቶች ሲደናነቁ ኢሳን ገርሞት ሲታዘባቸው ነበረ። ከዛ በድንገት የሆነ ነገር dessert ይሆናቸዋል ብለው ጣፋጭ ነገር አመጡላት። ብሪጅክ ቶላ ፈጥና ስትበላ ነበረ። ከዛ በድንገት ሰሊም መጣ። ሰሊም ወደ ውስጥ ገባ። ብሪጅክን ሲያይ ደነገጠ። ሰሊም ምንድን ነው እንግዳ ጠርቶ ማስጠበቅ ጥሩ ነው፣ አንተን ይመጥናል እያለ አባቱ ጠይቆ ነበረ። ነገር ግን እሱ ጨራሽ ቢሪቺክ እንደምትመጣ ሁሉ አያውቅም ነበረ። ሰላም ቢሪቺክ ብሎ እየተቀመጠ ነበረ። ታዲያ እንዴት ናችሁ እያለ ይጠይቅ ጀመረ። ደህና ነን፣ እኔ እንኳን ያው የመጣሁት ቅድም እንደተናገርኩት ከሰሊም ጋር ፕሮጀክት ለመስራት ነበር። ሰሊም ያው ፕሮጀክቱን እንሰራለን አልተባባልንም ትሏለች። ጎበዝ ልጅ ጎበዝ ልጅ ቢሪቺክ፣ በእውነት በአንቺ ባይሆን እኮ ኖሮ ይሄ ልጅ መቼም ቢሆን ደብተሩን አይገልጥም ነበረ። አሁን ግን ቢያንስ ከአንቺ ጋር ፕሮጀክት ሊሰራ ነው፣ እባክሽ እንዳትለቂው እሺ፣ አብራችሁ በደንብ ስሩ ሲላን ነበረ። ከዛ በኋላ ሰሊም በቃ ብሪቺክ ወደ ክፍላችን እንሂድ ሲላን ነበረ። እሺ አለችው። ተከትለው አንድ ላይ እየሄዱ ነበረ። ከዛ ወደ መኝታ ክፍሉ ተያይዘው ከገቡ በኋላ እሺ ብሪጂክ ምንድነው ቀድመሽ ደውለሽ መናገራችም ነበረ ምንድነው ልመጭ እንደሆነ ብሎ ይጠይቃታል። ሰሊም ከረበሽኩ እኮ መሄድ እኮ እችላለሁ፣ ችግር የለም ሌላ ቀን ወይ እመጣለሁ ስትለው ነበር። በቃ በቃ አይ ከመጣሽ አይቀርማ ችግር የለም እያለ ነበረ። ከዛ በኋላ flash አውጥታ አሳየችው። ምንድን ነው ሲላን ነበረ። ፕሮጀክቱን እንዳለ ጨርሸዋለሁ ለእኔም ላንተም ስትለው ነበረ። ኧረ በጣም አሪፍ ነው ፈጠንሽብኝ ሲላን ነበረ። አሁን እንደዚህ ነኝ እንደዚህ ነኝ፣ ያው አንዳንድ ጊዜ እኮ ትንቀኛለህ እንጂ እያለችው ነበረ። ከዛ ድንገት የቤታቸው ሰራተኛ መጣች። ሰሊምን እየጠራችው ነበረ። ወደ ቤታቸው እቃ እየገባ ስለሆነ መኪናውን እንዲያነሳ ነበር የጠየቀችው። በቃ ብሪችክ ነይ እንሂድ እያለ ነበር። ምንድን ነው ሰሊምን አታምነኝም እንዴ? ምን ችግር አለው? እጠብቃለሁ። ኮምፒውተርን ክፈትና ስጠኝ ስትለው ነበር። አይሆንም አይሆንም እያለ ነበረ። ሰሊም እኔ እኮ ኮምፒውተርን እኮ አልበላብህም እኮ ና ክፈትና ስጠኝ ስትለው ነበር ኮስተር ብላ። እሺ ብሎ ከፍቶ ሰጣት። ከዛ በፍጥነት ወጣ። ከዛ በፍጥነት ነበር ብሪችክ ኮምፒውተሩ ላይ flash ኡን የሰካቸው። ከዛ ደወለች። Hello ወንድሜ፣ ያው በይበልጥ እንዳልሳሳት ብዬ ነው። ቆይ ፕሮግራሙን ጭነዋለሁ አይደለ? እንዴት ነበረ እያለች እየጠየቀች የሆነ እንደ ቫይረስ አይነት ፕሮግራም ጫነች። ከዛ ከዚህ በኋላ የሰሊምን በኮምፒውተር በኩል የሚገባውን ካሜራም ድምፅም መከታተል ትችላለች። በሌላ በኩል ኢሳን እንዲሁም አሴና ተራርቀው ተቀምጠዋል። ኢሳን ስራ እየሰራ ነው። አሴና ወንድሟ አሊ text ላከላት። እህቴ በእናትሽ ቢያንስ 300 ሊራ ያበድረኝ እስኪ በጣም ቸግሮኛል፣ አባዬ ደግሞ ታውቂያለሽ እግሩን እንዳመመው ሲላን ነበረ። እጭ ብላ ስልኳን ታስቀምጠዋለች። ከዛ የኔ ውድ ያው ታውቃለህ ባለፈው ለታ አባዬ ላይ ሄጄ ነበረ ትለዋለች እና ይላታል ስራውን እየሰራ አሁንም ቀና ብሎ አላያትም። ያው አባዬ ታውቃለህ የሆነ ነገር ላይ ወድቆ እግሩ በጣም ታሟል እና ያው እያለችው ነበረ። አዎ እያላት ዝም ብሎ ያዳምጣታል። እየሰማኝ ነው ግን ኢሳን ስትለው ነበረ። አዎ እየሰማሽ ነው፣ አባትሽ እግሩ እንደታመመ ነግረሽ ነበረ። በይቀጥ እየሰማሽ ነው እያላት ነበረ። እሱ ብቻ አይደለም፣ አሊም ቢሆን ያው ከስራ ተባሯል፣ ስራ የለውም እና በዚህ ሰዓት ችግር ውስጥ ናቸው። ምናልባት እኛ ብናግዛቸው ስትለው ነበረ። እንዴት ሆነው የማይመስል ነገር አታውሪ እያላት ነበረ። እንዴት ምን ችግር አለው ስትለው ነበር። እኔ አንቺን ነው ያገባሁት እንጂ ቤተሰብሽን አይደለም ያገባሁት። እኔ ስለ ቤተሰብሽ እኔ ምን ይመለከተኛል? ቆይ እንደገና በዚህ ጉዳይ ድጋሚ ከጊዜ ወደ ጊዜ ከአመት ዓመት መጨቃጨቅ አለብን ሲላን ነበረ። ችግር የለም አትንገረኝ፣ አውቃለሁ መድገም አይጠበቅብህም ስትለው ነበረ። ከዛ ራቅ ብላ ተቀመጠች። እሺ ለማንኛውም አማካሪን አናግሪው፣ ለአሊ የሆነ ቦታ ይፈልግለታል ሲላን ነበር። አመሰግናለሁ የኔ ውድ ብላ ስታመሰግነው ነበረ። ሴራ ቀጥታ ወደ ገበያ ሄዳለች። አንዳንድ ፍራፍሬዎችን ምናምን ነገር እየገዛች ከዛ ገና ጨርሳ እየወጣች የሆነ ልጅ ዝም ብሎ እያያን ነበረ። ከዛ ሶስት ወንዶች ነገር ይፈልጓት ጀመር እየከበቡ። ይህን ጊዜ የያዘችው ነገር ተበትኖ ወደቀ። ምን ሆናችሁ ነው እናንተ ብላ ቶሎ ቶሎ ስትሰበስብ ነበረ። እነሱ ግን አሁንም ነገር መፈለጋቸውን ቀጥሉ። ከዛ ቅድም ሲከታተላት የነበረው ልጅ ከተቀመጠበት ተነሳ። እሺ ወንድሞች ምንድን ነው ምን ሰራላችሁ እዚህ ጋር ተዋት በቃ ሲል ነበረ። ከዛ እሷ ትንሽ ዞር አለች። እነሱ ሊጣሉ ናቸው። ይሄ ልጅ ከተቀመጠበት ተነስቶ ሶስቱን ወንዶች ተራ በተራ እየመታ ጣላቸው። በሉ ይቅርታ ጠይቋት እያለ ይቅርታ ሁሉ እያስጠየቀ ነበረ። ከዛ እነሱ እየሮጡ ከሄዱ በኋላ የኔት በጣም ይቅርታ ተጎዳሽ እንዴ እያላ ነበር። አልተጎዳውም ደህና ነኝ ደህና ነኝ ትሏለች። እኔ ያው ባርባሮስ እባላለሁ። ባርባሮስ የሰፈር ስሜ ነው። ትክክለኛ ስሜን ቀስ ብዬ እነግርሻለሁ። በነገራችን ላይ እዚህ ብዙ ጊዜ አልቆየም፣ ምክንያቱም ነጋዴ ነኝ። የንግድ ስራ ስለምሰራ ወደዛ ወደዚህ እያልኩኝ ምናምን ነገር እሽከረከራለሁ፣ አልቀመጥም እያላ ነበር። ድንገት አንደኛዋ ሴት መጣችና እንዴ ባርባሮስ መቼ ነው ከእስር ቤት የተፈታው ስትለው ነበረ። ውይ አምላኬ ቅርብ ጊዜ የተፈታው አክስቴ አመሰግናለሁ እያላን ነበረ። ከዛ ሴራ ዝም ብላ አየችው አየችውን ትታው ሄደች። በቃ እዚህ ሰፈር ዝም ማለት አይችሉም ማለት ነው ይላል። ግን እየተከተላት ነው። የሆነች ውሻ አለችው፣ እሷን ይዞ ዝም ብሎ ይከተላታል። ቤቷ የት እንደሆነ ለማወቅ እየሞከረ ነው። ሴራ በመጨረሻ ቤቷ ጋር ደረሰች። አክስቷ መታ ነበረ። አክስቷን እየተቀበለቻት ነው። ተቃቀፉ። ወይኔ አክስቴ በጣም ናፍቀሽኝ ነበረ፣ ጥሩ ሰዓት ላይ ነው የመጣሽ ትላ ነበር። አዎ የኔ ልጅ ቆይ በዚህ ሰዓት ገበያ ሄደሽ ነው? ምን ችግር አለ? ልጆች እኮ እንልክ እኮ ነበር። አንቺ መቸገር የለብሽም። ኧረ አንቺ ልጅ ግን ያለ እድሜሽ በጣም ብዙ ኃላፊነት እየተሸከምሽ ነው እያለቻት ነበረ። አክስቴ በጣም ብዙ ነገር መቋቋም እችላለሁ፣ የአሁኗ ሴራ ከድሮ የበለጠ ጠንካራ ናት ብላ እየነገረቻት ነበረ። ሁለቱም አንድ ላይ ሲያወሩ ድንገት እናቷ መጣች። ኒልጉል ከመጣች በኋላ እሺ ምንድን ነው ምን እያወራችሁ ነው ብላ የጠየቀቻቸው ነበረ። እማዬ እዚህ መሆን የለብሽም ምን ፈልገሽ ነው ብላ ሻይ ልትቀዳላት ነበረ። ከዛ በድንገት ይሄ ባርባሮስ የሚባለው ልጅ እየተሽከረከረ በመስኮት አክስቷ አየችው። ይሄ ልጅ ደግሞ መቼ ከእስር ቤት ተፈቶ ነው እዚህ ደጅ የሚጠናው ስትል ነበረ። ማን ነው ብላ ሴራ በመስኮት አየችው። ከዛ አዩት። እኔ እንጃ ምን ሊያደርግ መጥቶ ነው እኔ እኮ አላውቀውም ትላለች ሴራ። ኧረ ያለ ብዙ ዓመታቶች ያለ እስር ቤት ነበረ እንዲህ ሰፈሩን በጣም ከባድ አድርጎብን ነበረ እያለቻት። ከዛ ለብዙ ጊዜያቶች ያህል ሴራን እንዲሁም እናቷን የሚከታተላቸው ሰውዬ አሁንም ቢሆን እየተከታተሉ ነበረ። ልጅ በርቀት በደንብ ይከታተላል። ከዛ ስልክ እየደወለ ለአለቃው እያሳወቀ ነበረ። ከዛ በኋላ የሴራ የአክስት ልጅ እየመጣች ነው። ቀጥታ ወደዚህ እየመጣች በጣም ተናጋሪ እንዲሁም ጉልበተኛ ነገር ናት። በር ላይ ገና ከመግባቷ ሁለት ሴቶች ሊላከፏትና ሊሰድቧት እየሞከሩ ሁለቱንም ደብድባቻቸው ወደ ቤት ስትመጣ ነበረ። ልጄ ምን ሆነሽ ነው ፊትሽ እንዴ? ምን ሆነሽ ነው? ማን ዋጨረሽ? ምንድን ነው ተጣላሽ ነው ድጋሚ? ቆይ ለምንድን ነው የመጣሽው ስትላት ነበር። እማዬ እኔ ከማንም ጋር አልተጣላሁም፣ ቁልፍሽን ረስተሽ ነበር ለዛ ነው የመጣሁት፣ ቁልፍሽን ልሰጥሽ ስትላት ነበር። እና ማነው ፊትሽን የቧጨረሽ? ከማን ጋር ደግሞ ተጣላሽ? ቆይ ስሚኝ ይኸውልሽ አሁንም ቢሆን ተጣልቻለሁ ምናምን የምትይኝ ከሆነ እንጣላለን ስትላት ነበር። እማዬ በቃ ነገርሽን ታዩ በቃ እኔ ከማን ጋር ተጣላሁ ምን ይመለከትሻል አንቺ? በቃ ከሚኮቬ ልጆች ጋር ነው የተጣላሁት፣ በቃ ነገር ፈለጉኝ መተዋቸው በማለት ተቀመጠች። ፈጣሪ ሆይ ምን አይነት ልጅ ናት ግን እቺ ትላለች። ከዛ ሴራ ወደ እሷ እየቀረበች ነው። ናዝሊ እንኳን ደህና መጣሽ እንዴት ነሽ ብላ ሰላም እያለቻት ነበረ። ሴራ ሰላም ነኝ ሰላም ነኝ ብላ ትቀመጣለች። ውሃ እየቀዳሽ ነበረ። ቆይ ግን አንቺ እንዴ ምን ሆነሽ ነው ዛሬ እንደዚህ ፊትሽ ልክ አይደለም ስትላት ነበረ። ተያት ሴራ ተያት ጠይቂያት፣ እቺ ልጅ እኮ ምንም አታደርገው እኮ ነገር የለም ስትላት ነበር። ከዛ ሻይ ልቅዳልሽ ብላ ሴራ ጠየቀቻት። አይ ሻይ አይስማማኝም በጧት ስትል ነበረ። እሷ አልኮል ምናምን ነው የሚስማማት ተያት ትላለች አክስቷ። እማዬ ባክሽ ተይኝ ባክሽ ተይኝ እያለች እየለመነቻት ነበረ። ሴራ ከነሱ ጋር እንደዚህ አንድ ሁለት እያለች እየተጫወተች አብረው እያወሩ እናቷ በማል በማል እየገባች ከናዝሊ ጋር እየተጨቃጨቀች፣ በሌላ በኩል ደግሞ ሰሊምና ብሪቺክ ከቤት እየወጡ ናቸው። ብሪቺክ በቃ ሊሂድ እያለች ነው። በአንድ በኩል ደግሞ ኢሳን እንዲሁም አሴና ተቀምጠው ምግብ እየበሉ ነበረ። ብሪቺክ ነይ ተቀመጪ ልጄ እራት በልተሽ ትሄጃለሽ ብሎ እየጠየቃት ነበረ። አይ አያስፈልግም አያስፈልግም ትላለች። ከዛ ኧረ ተቀመጪ ምንም ችግር የለም ብለው ብለው ሲጠይቋት ቀና ብላ የሰሊምን ፊት ስታየው ሰሊም የፈለገ አይመስልም። ሌላ ቀን ሌላ ቀን እመጣለሁ በቃ ብላ ሄደች። ሰሊም ሊሸኛት ነበረ። አያስፈልግም አያስፈልግም ብላው ቀጥታ ትሄዳለች። ከዛ እሱ ተቀመጠ። ከዛ ሲቀመጥ ቢሪቺክ በጣም አሪፍ ልጅ ናት ይሉታል ለሁለት። አዎ እያል ነበር። ታዲያ ለምን ከእሷ ጋር ማጥናትን አትቀጥልበትም እያሉ ነበር ለሁለት። ዝም ብሎ ምግቡን ይበላል። አባዬ ታውቃለህ፣ አንዳንድ ጊዜ ሰዎች በሰው ህይወት ውስጥ ጣልቃ ሲገቡ ምናምን ነገር ነው እኔ ደስ የማይለኝ እያሉ ነበር። እኛ እኮ ጣልቃ አልገባንም እኮ እየመከርን እኮ ነው። አንተ ልጅ ግን ለምንድነው ከኔ ጋር ሁሉ ጊዜ ለመጣላት የምትፈልገው ሲለው ነበረ። አሴናን ብትሆን የኔ ውድ ልጅ እኛ እኮ ለአንተ እኮ ስለምናዝንልህ እኮ ነው ስለምንወድህ እኮ ነው ስትለው ከአመታቶች በፊት እናቱ ላይ ሁለቱም የሰሩትን ግፍ አስታወሰ። ከዛ ሹካውን በቃ በጣም በኃይል እየጨበጠው ነበረ ሊወጋት ደርሶ። ከዛ በጣም ተናዶ እንደዚህ ቀልቡን ለመሰብሰብ እየሞከረ ሰሊም ሰሊም ምን ሆነ ነው ብለው ለሁለት ጠየቁት። ምንም አልሆንኩም እያለ የቀረበለትን መብላቱን ቀጠለ። የሴራ እናት ቁጭ ብላ ቱርክ ድራማ እያየች ነው። ሴራ ነይ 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 ነይ፣ ይሄን አንገት ሐብል አየሽው አለኝ አይደል? እንዴት አለ? እስኪ አምጪው ላርገው፣ እስኪ ካዝና ውስጥ ነው ያለው ስትላት ነበር። እማዬ እኛውን ካዝና አለን ስትላት ነበር። አዎ ነበረን፣ ግን እኮ አባትሽ ነበር ይህን ስጦታ የሰጠኝ፣ በጣም ነበር የምትወጂው። ከዓመታቶች በፊት በቃ የኔን የአንገት ሐብሎች ካላረኩኝ ብለሽ ከኔ ጋር ትጣይ ነበር፣ ትዝ ይልሻል ስትላት ነበር። ከዛ ብሪቺክ ማታ ቤት ቁጭ ብላ አንዳንድ ስራዎችን እየሰራች ነበረ። ድንገት notification ገባላት። ይህም ደግሞ ሰሊም ላፕቶፑን እያበራው ነው። ሰሊም እንደተለመደው በጣም በአሴና ተናዶ ነበር ገባ። ከዛ ከግማሽ በላይ ራቁቱን ነበረ። ከዛ በጣም ተናዶ ተቀመጠ። አይ ሰሊም ሰሊም እዩት እንደ ልጅ ሲያረገው ወይ ሰሊም እያለች ዝም ብላ ታየው ጀመረ። ተናደዋል። ነገር ግን እሷ ደስ ብሏት ነበር በዚህ ሁኔታ ስለምታየው ስታየው የነበረው። ከዛ ብዙም አልቆየም ቶሎ ብሎ ላፕቶፑን ዘጋ። ውይ ሰሊም ሰሊም ላፕቶፑን አብረው እንጂ እባክህ በማለት እየለመነች ነበረ። ባርባሮስ ማታ ላይ የሆነ ቦታ እየመጣ ነው። አሁንም ቢሆን የነ ሴራን ነገር ህይወት የሚከታተለው ሰውዬ ተከተለው። ባርባሮስ የመጣው በማታ ወደ አንድ ቤት ነበረ። ይህም በጣም ብዙ ወንዶች የሚሰበሰቡበት ብዙ ጨዋታ ቆማር የሚደረግበት ነበረ። እሱም ተከትሎ ገባ። ባርባሮስ እዚህ የታወቀ ቁማርተኛ ነው። አለቃ ልጁን ስከተለው ነበረ። አዎ በመጨረሻም ወደዛ ቤት ሄዷል። እንግዲህ አለቃ ውሳኔው ያንተ ነው፣ ምን ማድረግ እንዳለብህ አንተ ታውቃለህ እያለው ነበረ። ሰሊም ማታ በጣም ስለተናደደ ንዴቱን የሚወጣው እንቅስቃሴ ላይ ነው። Basketball እየተጫወተ ነበረ። የቅርጫት ኳስ ሲጫወት ድንገት ኦኑር መጣ። ታዲያ ዛሬስ ማን ያናደደ እያለ ኮቱን እያወለቀ ሸሚዙን በመሰብሰብ አብሮት እየተጫወተ ሲያመሽ ነበረ። ከዛ ሰሊም በጠዋት ትምህርት ቤት እየመጣ ነው። ወደ ዩኒቨርሲቲው ሲመጣ ቡራክ በር ላይ ያገኘው ነበረ። ውይ አምላኬ እስካሁን ድረስ እንቅልፍ አልለቀቀኝም ይላል ቡራክ። ታዲያ አንተ እንዴ ቀናት መርጥ ሁል ጊዜ ታመሻለህ፣ ሁሌ ይደክማል እኮ አንዳንድ ጊዜ ረፍት ማድረግ አለብህ ሲለው ነበር። ታውቃለህ ጊዜ ከማጠሩ የተነሳ ጂም ራሱ አልሄድኩም ምን ይሻለኛል እያለው አብረው ወደ ውስጥ እየገቡ ድንገት ሴራ እየመጣች አዩት። መጣች መጣች መጣች፣ ቆይ እስኪ ላናግራት እንዴ ላናግራት እንዴ እያለው ነበር ቡራክ። ምን ታደርግላለች እያለ ሰሊም ጠይቋል። ቆይ ላናግራት ላናግራት እያለ በሩጫ እየተከተላን ነበረ። ሴራ ቶሎ ቶሎ ትራመዳለች። ኢሳንም ቢሆን ከቤት እየወጣ ነው ያለው። የኔ ውድ ከ vacation ገና ከመምጣታችን ግን በ2 ቀናቶች ውስጥ በጣም ድካም ውስጥ ነው ያለ ነው። ምናልባት በአጭር ቀናቶች ውስጥ ድጋሚ መሞከር ይኖርብን እንዴ ስትለው ነበረ። ደሞ ምን እያልሽ ነው ያለሽው ይላታል። አይ ስራ አታብዛ እኮ ለማለት ፈልጌ ነው። ያው ጠንክረህ መስራት አለብህ፣ ግን ደግሞ በአንድ በኩል ስራ አለ፣ በአንድ በኩል ደግሞ የልጆች ሀሳብ አለ። ሁለቱም ብታመጣጠን ደስ ይለኛል አይደል እንዴ ስትለው ነበረ። እሺ ብሏት ስሟት ወጣ። ከዛ ቤቱ ባዶ ሆነባት። ምን ላርግ ብላ እያሰበች ነው። ከዛ ቀጥታ ወደ እንጀራ እናቷ ደወለች። ሴቭጊ እህቴ እንዴት ነሽ ስትላት ነበረ። አሴና እንዴት ነሽ የኔ ልጅ ስትላት ነበር። አለሁ አለሁ አባዬ የት ሄዶ ነው አንቺ ስልኩን ያነሳሽው ስትላት ነበረ። አባትሽ ወጣ ብሎ ነው ስትላት ነበረ። በነገራችን ላይ ቆንጆ ዜና አለኝ ግን ለማንም እንዳትናገሪ ስትላት ነበር። ምን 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 አረገዝሽ እርጉዝ ሆንሽ ስትላት ነበረ። ሴቭጊ ስንት ጊዜ ነግሬሽ ነበር ስለዚህ ጉዳይ አናወራም ተባብለን አልነበር እንዴ? ምንድነው ወደዛ ወደዚህ የምትይው ስትላት ነበረ። እኔ እኮ መልካም ዜና ስትኝ ታዲያ ሌላ ነገር አልጠበቅኩም ነበረ። በይሺ ንገረኝ ብላ ጠየቀቻት። ያው አሊ ስራ እንዲገባ ለማድረግ እየሞከርኩኝ ነው እና እንዳትነግሪው ይሄን ነገር ላስተካክልና ከዛ በኋላ ታሳውቂያቸዋለሽ ወይ ደግሞ እኔ እነግረዋለሁ በማለት ስልኩን ዘጋች። ከዛ በኋላ ቤቱ ባዶ ሆነባት፣ ግራ ገባት። ቁጭ ብላ ታስብ ጀመረ። ሴራ ቶሎ ቶሎ ትራመዳለች። ቡራክ ይከተላታል። ከዛ ኦኖርን አገኘችው። Teacher እንዴት ነህ ስትለው ነበረ። እንዴ ሴራ እንዴት ነው ትምህርት ጥናት እንዴት ነው ይላታል። አይ ቆንጆ ነው ቆንጆ ነው ስትለው ነበር። ሰሊም እንዴት ነው አስቸገረሽ እንዴ እምቢ አለሽ እያል ነበር። አይ አላስቸገረኝም አላስቸገረኝም እንደውም ቀለል ያለ ልጅ ነው ስትለው ነበረ። አይ ያው አንዳንድ ጊዜ ትምህርቱ ላይ ይቀልዳል፣ ያው እየቀለደ ካስቸገረሽ እንድታሳውቂኝ ብዬ ነው ስትለው ነበር። ችግር የለም ችግር የለም ለእኔ ሁሉንም ነገር ተው እያለችው ነበረ። በእውነት ያረግሽው ነገር አልረሳም፣ በጣም ጥሩ ልጅ ነሽ እያለ እያመሰገና ነበር። እንዴ ምን አደረኩኝ እኔ ስትለው ድንገት ቡራክ መጣ። ቡራክ ሲመጣ ሁለቱንም አያቸው። እንዴ እንዴ መምህር ሴራ እንዴት ናችሁ እያለ ነበረ። ከዛ እሷን ፈልጎ እንዳልመጣ ለመምሰል በቃ አንቺም እዚህ ያለሽ እንዴ ምን አይነት አጋጣሚ ነው? እኔም teacher ላናግረው ነበር የመጣሁት መምህር አንድ ጊዜ ላናግረህ ሲለው ነበረ። እሺ ታዲያ አሁን ነው የምታናግረኝ በማለት ጠየቀው። አዎ አሁን ነው ማናግረህ እያሉ ነበር። ከዛ ሴራ በቃ እኔ ልሂድ ብላቸው ሄደች። መምህር አንድ ጊዜ እባክህ ላናግርህ የምፈልገው ነገር አለ እያሉ ነበረ። ከዛ ኦኖርና ቢሮ አናግረኝ እያለው ተያይዘው ወደ ውስጥ እየገቡ ነበረ። ሴራ ወደ library እየመጣች ነው። ሰሊም አያት። እሺ library የማትቀረዋ ልጅ ሁልጊዜ ነው የምመጪው አይደል እዚህ ቦታ ላይ እያላን ነበረ። ትከታተለኛለህ እንዴ እያለችው ነበር። ኧረ እኔ አልከታተልሽም፣ ግን ያው ብዙ ጓደኞች አሉኝ ለዛ ነበረ እግረ መንገድን የመጣሁት እንጂ እኔም ተቀምጬ ላጠና አይደለም። ግን አንቺ ልጅ ቆይ ለራስሽ መቼ ነው ጊዜ የምትሰጪው? ለራስሽ ግን ጊዜ አለሽ ሲላን ነበረ። አዎ አለኝ ለራሴ ጊዜ፣ ምንም አታስብ፣ በቃ በኋላ እደውልልሃለሁ፣ እንገናኛለን፣ እናጠናለን ብላው ሄደች። ከዛ በኋላ ተቀምጣ ልታጠና ጓደኛዋን እያገኘቻት ነበረ። ከዛ አክስቷ ደወለችላት። ሴራ ይኸውልሽ የተፈጠረውን ነገር ልንገርሽ፣ እናትሽ ቤት የለችም፣ አየር ልቀበል ብላ ወጥታለች፣ እየሄደችው ይመስለኛል ወደ ወንድምሽ መቃብር ነው፣ እባክሽ ቶሎ በይ የሆነ ነገር እንዳይፈጠር ስትላ ነበር። ሴራ ትምህርቷንም ጥናቷንም ትታ ቀጥታ ወደ እናቷ እየመጣች ነው። እናቷን ኒልጎል ቀጥታ ወደዚህ መቃብር ከመጣሽ በኋላ እያዞራትም ቢሆን ስር ትራመድ ነበረ። ከዛ ልትወድቅ ስትል ነበር የሆነ ልጅ ትንሽ ደገፍ አረጋት። ከዛ ቀና ስትል ልጇ ነበረ። ቀና ብላ አየችው። እንዴ ብላ ደንግጣ እያየችው ነበረ። እንደዚህ ተመስጣ ስታየው ግን ልጇ መሰላት እንጂ ሌላ ልጅ ነበረ። መንገደኛ የኔ እመቤት ደህና አይደለሽም እንዴ ሲላ ነበረ። ደህና ነኝ ደህና ነኝ ብላ እየተንገዳገደች ለብዙ ጊዜያቶች ያህል ሲከታተላቸው የነበረው ሰው ባለፈው ለታም ሴራን ከሁለቱ ወንዶች ያዳናት ድንገት መጣ። በቃ በቃ ተዋት ተዋት እኔ አውቃታለሁ እያለ ደገፍ አረጋት። አንተ ማነህ ስለው ነበረ። እኔ መንገደኛ ነኝ፣ እንዳንቺ መንገደኛ፣ እንደዚህ ጸሎት ነገር ላረግ ነበር የመጣሁት እና የደገፍ ላርግሽ እሸኝሻለሁ እያላን ነበረ። ደገፍ አርጓት እያደረሳት የነበረው። አሴና ወንድሟን አገኘችው። እህቴ በእውነት ያረግሽልኝን ነገር አረሳም፣ 300 ሊሬ ቸግሮ የነበረ ላክሽልኝ፣ ስራም ልታስገብኝ ነው ይላታል። እንዴ ከኔ እኔ እኮ ከዚህ በላይ እኮ ባረግላችሁ እኮ ደስ ይለኛል እኮ፣ ያው ይሄ 300 ሊሬ ላንተ መዘነጫ ነው፣ ነገር ግን 300 ሊሬ ለሰሊም ያው ሻይ የሚጠጣበት ገንዘብ ነው እያለች ከራሷ ጋር ስታወራ ነበረ። ከዛ ያው ቀስ ብዬ ደግሞ አባትህን አግዘዋለሁ፣ እኔ እኮ ብረዳችሁ እኮ ደስ ይለኛል፣ ግን ያለሁበት ሁኔታ አይፈቅድም፣ የሆነ ታምር መጥቶ ህይወታችሁን ብቀይረው ጥሩ ነበረ እያለች ታወራው ጀመረ። ከዛ በኋላ ሰሊም በውጭ በኩል እየተራመደ ነው። ኢብሩ ፊት ለፊት መጣች። ኢብሩ ወደ እሷ እየመጣ ስታየው ፈገግ እያለች መጣች። እሱም እየቀረባን ነበረ። ሁለቱም እንደዚህ ፊት ለፊት እየተቀራረቡ ካሁን ካሁን ሰላም አለኝ፣ ካሁን ካሁን ፊቱ ፈገግ አለ ብላ ስትጠብቅ እሱ ግን ዝም ብሎ ባጠገቡ አለፈ። ኢብሩ ስትናደድ ነበረ። አሁን ኔርጎን ጸሎት እያደረገች ነው። ልጇ ይጊት በጣም ነው የናፈቃት። እያለቀሰች ልጇን ስትጣራ አጠገቧ የነበረው ሰው ዝም ብሎ እያያን ነበረ። ድንገት ሴራ እየሮጠች ስትመጣ እያት ቶሎ ፊቱን ሸፍኖ እየሄደ ነበረ። እማዬ እማዬ ብላ እያቀፈቻ ነበር። ሴራ ሴራስ ልጄ ናፈቀኝ፣ ልጄ ናፈቀኝ፣ አሁንም ቢሆን ልቤ ተሰብሯል። እንዲህ ብዬ ነው ማገገመው፣ አሁንም እንዲህ ብዬ ነው ማገገመው፣ ንገሪኝ እስኪ ልስማቸው የምሳሳላቸው እጆቹን በምላጭ ቆርጦ ራሱን አጥፍቶ ራሱን ያጠፋው እኮ ራሱን እንዴት እያለች ስታለቅስ ነበር። እማዬ እባክሽ እባክሽ እንደሱ አትሁኚ፣ አንቺ ብቻ ነው ያለሽኝ፣ አንቺን ካጣ መኖር አልችልም፣ እባክሽ እያለች ሴራ ከእናቷ ጋር ስትላቀስ ነበረ። ማን የነገረሽ ብላ ጠይቃታለች። አክስቴ ቢናዝ ናት የነገረችኝ። ለምን ብቻሽን እዚህ መጣሽ? መምጣት እንደምትፈልጊ ብትነግሪኝ ኖሮ እኮ እኔ ራሱ አመጣሽ እኮ ነበረ። ማነው አጠገብሽ ደግሞ የነበረው? ማነው ሲያግዝሽ የነበረው? ትላታለች። የሆነ ሰውዬ ነበር ያደረሰኝ፣ አሁን የለም ስትላት ነበር። እኔ እንጃ ፊቱን ስላላየሁት እኮ ግራ ገብቶኝ ነው እያለቻት ወደ ቤት ስትወስዳን ነበረ። ቡራክ ከኦኑር ጋር ቁጭ ብሎ እያወራ ነው እና የሚያግዘኝ ተማሪ ያስፈልገኛል ነው የምትለው ብሎ ኦኑር ጠየቀው። አዎ እንደዛ፣ እኔ በትምህርት ትንሽ ደከም እያልኩኝ አይነት ስሜት እየተሰማኝ ነው። የሆነ ሰው ያግዘኛል፣ የሆነች ሴት ነገር ብትመድብልኝ የምታስጠናኝ ጥሩ ነው። ምክንያቱም እኛ ትምህርት ቤት ውስጥ አንዲት ሰቃይ ተማሪ አለች። ለሰሊምም እንደዛ አይደል ያረክለት፣ እኔም ተመሳሳይ ነገር እንዲደረግልኝ እፈልጋለሁ። ምነው ትምህርት ውጤት እንዲሻሻል አትፈልግም እንዴ ሲለው ነበር። ኧረ ጥሩ ነው ጥሩ ነው ቡራክ፣ በእውነት ይህን ማሰብ በጣም ትልቅ ነገር ነው። እኔ ደንቆኛል፣ ገብቶኛል ገብቶኛል። በቃ እንግዲህ እንደዛ ከሆነ አንዲት ተማሪ ጋር አስጠርቼልሃለሁ፣ እሷ ትመጣለች፣ ከእሷ ጋር ታጠናላችሁ። እሷም በጣም ጎበዝ ልጅ ናት፣ የቅርብ ጊዜ ገቢ ናት፣ አንደኛ ዓመት ተማሪ ናት ሲለው ነበረ። ከዛ እሱ እሺ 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 እያለ በደስታ እየተቆነጠነጠ ሲጠብቅ ድንገት ወፈር ገዘፍ ያለች ተማሪ ወደ ውስጥ ገባች። Teacher መጥቻለሁ ብላ ወደ ውስጥ ስትገባ ቡራክ ፍጥጥ ብሎ አይኑ እስኪጎለጎል ድረስ ሲያያን ነበረ። ኦኑርም ቢሆን የቡራክ ነገር ገርሞት ይታዘበዋል። እሷም ብትሆን እየሳቀች ቡራክን ታየዋለች። ነይ አሱማ፣ ነይ ግቢ፣ ነይ ግቢ፣ ነይ ግቢ። እንግዲህ ከቡራክ ጋር ከዚህ በኋላ አብራችሁ ታጠናላችሁ። ምንም ነገር ካረገ ካስቸገረ ለእኔ ትነግሪኛለሽ እያላን ነበር። ነገር ግን ቡራክ ዝቅ ብሎ እግርግሯን ይመለከታል። ግራ ገባው። ግራ ገብቶት አሁንም ከእግር ጥፍሯ እስከ ራስ ጸጉሯ ድረስ ሲያን ነበር። መምህር እኔ እኮ የሚያግዘኝ ተማሪ እፈልጋለሁ ስል እኮ እንዴት ነው ነገሩ ማለት አልተግባባንም እንዴ ስለ ነበር። ገብቶኛል ገብቶኛል። እርዳታ አይደል የምትፈልገው? የሚያግዝ ተማሪ ነው የምትፈልገው? ይሄው ከእሷ በላይ ማንም ይረዳ ይኖራል። በጣም ጎበዝ ናት። አዎ እንደውም አድረገ ልንገርህ፣ እንደውም አንተ እሷን መርዳት አለብህ። እሷ አንዳንድ ትምህርቶች ላይ ደካማ ናት። አዎ ትንሽ ደከም ልትል ትችላለች። ትረዳታለህ። በብዙ መንገድ ትረዳዳላችሁ። በአሁኑ ጥሩ ውጤት ማስመዝገብ አለባችሁ። በቃ መሄድ ትችላላችሁ ሲል ነበረ። ከዛ አሱማን ቡራክ ና እንሂድ ና እንሂድ ትለዋለች እጁን ይዛው። ከዛ እሱ እየተናደደ የውሸት ሳቅ እየሳቀ ከቢሮ ይወጣል። እሷም ትከተለዋለች። ከደቂቃዎች በኋላ አሴና የቢሪቺክን እናት አገኘቻት። ሁለቱም አንድ ሬስቶራንት ውስጥ ተቀምጠው ነበረ። የቢሪቺክ እናት ትንሽ ላጠር ላለች ደቂቃ በእንግሊዝኛ ስልክ እያወራች ነበረ። ታውቂያለሽ በቃ ስራው በጣም busy አድርጎኛል፣ እስኪ የሆነ ነገር እንዘዛ ብላ እያዘዙ ነበረ። ከዛ ምግቡ እስኪመጣ ውሃ ነገር አዘዙ። ታውቂያለሽ ከጓደኞች ጋር ሁሉ መገናኘት እስኪያቅተኝ ድረስ ነው በጣም busy ሆንኩት ስትላ ነበረ። አይ አሪፍ አሪፍ እኮ ነው አሪፍ ነው። እኔም እኮ ስልኬን አጥፍቼው እንጂ በጣም ብዙ text ኦች ይገቡልኝ ነበረ፣ ይደውሉልኝ ነበረ እያለች አሴና በፈገግታ መናገር ጀመረች። አይ ጥሩ ጥሩ፣ ታውቂያለሽ እኔ ከአሜሪካዎች ጋር ነው የምሰራው፣ ያውና ለአይምሮሽ አንዳንድ ጊዜ እረፍት መስጠት አለብሽ። እነሱ ያለ እረፍት ነው የሚሰሩት። ታዲያ አንቺስ? እኔ የምለው ግን ከየትኛው ዩኒቨርሲቲ ነው የተመረቅሽው ስትላን ነበረ። ያው ትምህርት ቤት በጣም ብዙ ትምህርት ቤቶች ተምሬያለሁ። እኔ እንደውም አንዱ ትምህርት ቤት ሳይመቸኝ ሲቀር ቶሎ ብዬ ነበር የምቀይረው። በቃ የሆነ ትንሽ ነገር ካልተመቸኝ እቀይራለሁ ስትላን ነበረ። ታዲያ ከዩኒቨርሲቲ ስተራ ዩኒቨርሲቲ በምን ዘርፍ ነበር የተመረቅሽው? የት ነበር የተመረቅሽው ስትላን ነበረ። ከዛ ድንገት አስተናጋጁ መጥቶ ውሃ እየቀዳ ነበረ። ምንድን ነው ውሃ የምትቀዳልኝ? ውሃ ይበላል እንዴ? ምግቡን አምጡት፣ ምግቡ ቆየ እኮ ብላ ስትቆጣ ነበረ። ከዛ ሀሳብ አስቀየረች። የብሪቺክ እናትን አረሳሳቻት። በነገራችን ላይ ልጅሽ ቤት ትናንትና መታ ነበረ። እውነት በጣም የገረመኝ ነገር ያው ልጃችንን በጣም የምትወደው ይመስለኛል ሰሊምን እና ያው እሱ ደግሞ በዚህ ሰዓት ላይ ያው ሴቶችን መቀየር ምናምን እንደፈለገ ማግኘት ምናምን መርሳት መተው ምናምን እንደዚህ ነገር ሊወድ ይችላል። ብሪቺክን በዚህ መሀል ገብታ እንዳትጎዳብሽ አሰብኩኝ። እንደውም ትናንትና ቤት ስትመጣ እነግርሻለሁ ብዬ ሳስብ ነበር። ምክንያቱም ብሪችክን ብትሆን ለእኛ ልጃችን ናት፣ በዚህ መንገድ ልትጎዳ አልፈልግም ስትላት የብሪችክ እናት በጣም ተናዳ ነበረ ስታት የነበረው። ሰሊም ሴራን እየጠበቃት ነው። ሴራ ጠፋችበት፣ ግራ ገባው። አሁንም ተስፋ ሳይቆርጥ ይጠብቃል። ድንገት መጣች ሴራ። ምንድን ነው በሰላም ነው የት ሄደሽ ነው እያላን ነበረ። አለው አለው ትንሽ የሆነ ነገር አጋጥሞኝ ነበረ ትለዋለች። እና ስደውልሽ አንስተሽ አትነግሪኝም ነበር ይላታል። እንደ ደወለም አላየችው ነበረ። ስልኳን አወጣች፣ አልሰማውም ነበረ። ስልኬ silent ላይ ነበረ ይቅርታ ስትለው ነበረ። አይ ጥሩ እሺ፣ ያው ምንድነው ታዲያ ፕሮግራምሽ? ያልገባኝ ነገር በኋላ እናጠናለን አናጠናም እያላን ነበረ። ጥንዶቹ ከመጨቃጨቅ ይልቅ ተረጋግተው እየወሩ ነበረ። ኧረ እናጠናለን እናጠናለን፣ ችግር የለም ችግር የለም፣ በኋላ በቃ እንደዋወል እንደዋወል እያላን ነበረ። ከዛ በኋላ ሰሊም እንደ ጨቀጨቃት ሆና ትንሽ ስትበሳጭ ነበር። አንተ ግን ሁልጊዜ ህይወት ውስጥ በቃ እንደዚህ የጭቅጭቅ ህይወት ነው እንዲ ያለ ስትለው ነበር። እኔ ህይወቴ እንደ አንቺ እንደምታስቢ አይደለም። እንደውም አንቺ ሳስበው ውስጥሽ ያልተረጋጋ ግራ የተጋባሽ ሴት ነሽ፣ ከውጭ ስትታይ ደህና ሴት ትመስያለሽ እያላት እንዲህ ሲጨቃጨቁ ተማሪዎች ሁሉ ዞር ብለው ሲያያቸው ነበረ። ከዛ ሰሊም ትቷት ሄደ። ሴራ ግራ እየገባት ተመልሳ ትወጣለች። ቡራክ ከአዙማን ጋር እጅ ለእጅ ተይዞ እየወጣ ነው። እሷ እጁን ይዛው ነበረ። እንደሚፋቀሩ ፍቅረኛሞች ሆነው እየወጡ ድንገት ዘይነብ አየቻቸው። አአ ኧረ ኧረ እዛ ጋ ምን አይነት ጉድ ነው ስትል ነበር። ከዛ ኤዳና ቢርጭቅ ዞር ብሎ አዩቸው። አምላኬ ወይ ቡራክ እንዴ ቡራክ ቡራክ እኛን ትቶ ወፋፍራም ሴቶችን ደግሞ ማውራት ጀመረ። ኧረ የሚገርም ነው። እስኪ እስኪ ቆይ ሲመጣ እንጠይቀዋለን ብለው ይስቃሉ። ቡራክ ከዛ ይኸውልሽ አንቺ ልጅ እባክሽ ልቀቂኝ እያለ ነበር። አለቅም አብረን እናጠናለን መምህር ኦኖር ነው ያዘዘው ስትለው ነበረ። ኧረ እባክሽ እባክሽ በቃ በኋላ እሺ በኋላ በቃ ብሏት ለቀቃት። ከዛ ወደ እነ ቢሪችክ ጋር መጣ። እንዴ ቡራክ ቆይ እንዴት ነው ነገሩ? ማለቴ ያው እስካሁን ድረስ የመጡልን ሴቶች ትተህ ከእሷ ጋር ወይስ ያልገባን ነገር አለ? ሴቶች ኧረ ያልገባንማ ነገር አለ። ለነገሩ ፍቅር እኮ እውር ነው ይባላል ትላለች ቢሪችክ። አዎ ፍቅር እኮ እውር ነው አረል ይላሉ እንደዛ። ኧረ እባካችሁ ሴቶች ተረጋጉ። እንዴ ኦኖር እኮ ነው ከእንደዚህ አይነት ሴቶች ጋር የሚያጋፍጠኝ እኔ ፈልጌ ነው የሚመስላችሁ? ኦኖር ነው በቃ አስተማሪው ነው ሲላቸው ነበረ። አዎ አረለ እያሉ ሲሳሳቁበት፣ ኤዳ ደግሞ ባለፈው ለታ አብራው ስላመሸች ገና ካሁኑ እየከፋት ነበረ። ባርባሮስ በአሁን ሰዓት የሚገኘው ከናዝሌ ጋር ነው። ታውቃለህ እስር ቤት እያለ በጣም ናፍቀኝ ነበረ፣ አንተም ማግኘት ሁሉ በጣም አስጨንቆኝ ነበረ ብላው እያወራች ድንገት ሴራ ከባስ እየወረደች ነበረ። ሴራ ከባስ ስትወርድ ባርባሮስ አያት። ሲያት ማንን እያየ ነው ስትለው ነበረ። እዛ ጋር ከባስ እየወረደች ያለችው ልጅ እሷን በደንብ ማወቅ ፈልጋለሁ እያለ በቅናት ሲያሳብዳን ነበረ። ከዛ ሴራ ወደ ቤት ገባች። ማታ ከእናቷ ጋር እራት እየበላች ነበረ። የሰሊም አባት ኢሳ ልደቱ እየደረሰ ነው። ከዛ በኋላ አሴና የሆነ ድግስ ነገር እንዲዘጋጅ ፍቀድልኝ ትለዋለች። ማታ ሁሉም ለራት ተቀምጠው ነበረ። ከዛ እሱ አይሆንም እያላን ነው። እውነት ለመናገር እኛ ቤት ውስጥ እንደዚህ አይነት ድግስ ከተካሄደ ስንት ዘመኑ ስንት ጊዜው እያለ ሰሊምም ቢሆን ይሄ ነገር መዘጋጀት እንደሌለበት አድርጎ መናገር ጀመረ። ነገር ግን አሴና ከሱ አባቱን በማሳመን እንደምትበልጥ ልታሳየው ፈልጋለች። ወደ ኢሳን በደንብ ከቀረበች በኋላ የኔ ውድ ሰው እኮ እችን ህይወት አንዴ ነው የሚኖራት፣ አንዴ ለምንኖራት ህይወት ለምን እንጨነቃለን ስትለው ነበረ። አዎ ልክ ነሽ ልክ ነሽ ልክ ነሽ፣ በቃ የሚያስፈልገውን ነገር በሙሉ አርጊ እያላን ነበረ። ሰሊም በመበለጡ ይበሳጫል። ብሪቺክ ማታ ላይ ላፕቶቿን አብርታ ሰሊምንም ቢሆን ላፕቶፑን እስከሚያበራው ድረስ ስትጠብቅ ነበረ። ከዛ ድንገት እናቷ መጣች። ስትመጣ ቶሎ ብላ ላፕቶፑን ዘጋቸው። ብሪቺክ ምን አይነት ባህሪ ነው ደግሞ ስትላት ነበረ። እማዬ ምን ተፈጠረ ምን ተፈጠረ ደግሞ ስትላት ነበረ። ከዛ እናቷ ወደ ውስጥ ገባች። ከኋሏ እየተቀመጠች ነበረ። አንቺ ልጅ ምን እየጀመርሽ ነው ያለሽው ንገረኝ እስኪ ስትላት ነበረ። እማዬ ምን አደረግኩኝ? ምንድን ነው እየገባኝ አይደለም፣ በግልጽ ንገረኝ ስትላት ነበረ። እሺ ዛሬ አሴናን አግኝቻት ነበር አለቻት። ኧረ ጥሩ ነው ታዲያ ምን ተባባላችሁ ስትላት ነበረ። ምንም ስሜት የማይሰጥ ነገር ነበር ያወራችኝ ትላታለች። ስሜት የማይሰጥ ነገር ሳስበው ሳስበው አሴና አበሳጭታሻለች መሰለኝ። ምንድን ነው አንቺን ብትሆኚ አናድርሻት እንዴ? ምን አይነት ወሬ አውርታችሁ ነው? እማዬ እኔን ካንቺ አልጠብቅም፣ እንደዚህ አይነት ነገርማ ማውራት የለብሽም እያለቻት ነበረ። ያው እንግዲህ የነገረችኝ ነገር የኔ ቆንጆ አለች ከእነሱ ልጅ ጋር በጣም ግንኙነት ፈልጋ ወደዛ ወደዚህ እያለች እንደምትለፋ ነበር የነገረችኝ ስትል ነበረ። ብሪቺክ ትናደዳለች። ታውቂያለሽ ሰሊም ምን አይነት ልጅ እንደሆነ ምን አይነት ማንነት እንዳለው ከብዙ ሴቶች ጋር መሆን የሚፈልግ መረጋጋት የተሳነው በአንድ ቦታ ተረጋግቶ የማይቀመጥ ስትላ ነበረ። ብሪቺክ ትበሳጭ ጀመረ። ይኸውልሽ ብሪቺክ ከዚህ ልጅ ጋር መራቅ አለብሽ፣ ብዙ አተልፊ እያለች እናቷ መከረቻት። ከዛ ትታት ሄደች። ብሪቺክ አይኗ እስኪቀላረስ ነበር የተበሳጨችው። ምን ይሻለኛል ብላ አሰበች። በአሴና በጣም ነበር የተናደደችባት። ከዛ ላፕቶፑን ከፈተችው። እስካሁን ድረስ አላበራውም ነበረ። እሱን ማየት ሁሉ ናፍቋን ነበረ። ከዛ ደወለች። Hello የኔ ወንድም ላፕቶፑ ምናምን አጥፍቶብኛል እና ምናልባት ከዚህ ውጭ ሌላ አማራጭ አለ እሱ ማይበት ስትለው የለም ብሎ ሲመልስላት ተናዳ ስልኳን እየወረወረች ነበረ። ግራ ገባት። ከዛ ሴራ በጧት ስራ መታ ነበረ። ከዛ ፒናር አባቷ እየደወለላት ነው። ወይ አባዬ ትንሽ ጉንፋን አመመኝ ስለው ዝም ብሎ በየደቂቃው እየደወለ ይጨቀጭቀኛል ስትል ነበረ። ፒናር ባይገርምሽ ስለ አባትሽ የሚገባሽ አባትሽን ስታጭው ነው። ሰው አንዳንድ ጊዜ እጁ ላይ የያዘውን ነገር ካላጣ ለምን ትርጉሙ እንደማይገባው አላቅም እያለ ነበር አህመት። ከዛ ፒናር አዎ ልክ ነህ እሱማ ትለዋለች። ሴራም ብትሆን አባቷ ትቷ ስለሄደ ስለ አባቷ እንዲወራ አትፈልግም። ሀሳብ ለማስቀየር ጥረት እያደረገች ነው። ከዛ በጠዋት ኢሳኑ ወደ ስራ እየሄደ ነው ያለው። እንደተለመደ ወደ እሱ ቀርባ አሴና እየተሰናበተችው ነበረ። ዛሬ ጠዋት እነ ኦኖር ወደ ዶክተራቸው ጋር ይሄዳሉ። ከዛ ኦኖር እስከሚመጣ ድረስ ቀስ ብላ አሴና ወደ ኒል ቀረበች። ታዲያ ኒል ቆንጆ፣ እኔና አንቺ በቁም ነገር ካወራን ስንት ጊዜያችን፣ ታዲያ ዛሬም ወደ ዶክተር ትሄዳላችሁ አለቻት። አሁን እንሄዳለን እንግዲህ እንሞክራለን ስትላን ነበረ። ይሄ ለስንተኛ ጊዜያችሁ ነው ስትሞክሩ አለቻት። ልጅ ለመውለድ ለአራተኛ ጊዜ ስትላን ነበረ። ኧረ ትንሽ ነው ትንሽ ነው፣ ምነው ሰው እኮ እስከ 10 ጊዜ እኮ ይሞክራል አለቻት። ከዛ ኒል እየከፋት መጣ። በነገራችን ላይ አንዳንድ ነገሮችን ከኔ መደበቅ የለብሽም፣ በ artificial ም ቢሆን በተፈጥሮ ለማርገዝ ከፈለግሽ ምንም ችግር የለም ለእኔ ልታሳውቂኝ ትችያለሽ ስትላት፣ አሁንም ቢሆን አሴና አነጋገሯ በሙሉ ስላቅና ስድብ የተሞላ ነበረ። ኒል ዝም ብላ ታያታለች። ታውቂያለሽ በቃ አንዳንድ ጊዜ ሰው ለራሱ ደስተኛ መሆን ይከብደዋል። ከዛ ልጅ ካልመጣ ብሎ ብዙ ነገር ያስባል እያለቻት ቀስ እያለች የኒልን አንጎል ትበጠብጠው ጀመረ። ኒል እየተናደደች መጣች። ከዛ በቃ በቃ ኒል ሂድ፣ ሊል ረፍዶብኛል፣ ኦኖርም እየጠበቀኝ ነው ብላት ወጣች። ከዛ እንዲህ ግራ ካጋባቻት በኋላ አሴና በአንድ አቅጣጫ እያየች ስትስቅ ነበረ። ክቡራን ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች አካሌ የተሰኘውን ድራማ በዛሬው ዕለት ተመልክተናል። ውድ ተመልካቾች ይህን ድራማ እስከ ፍጻሜ ድረስ በቅጠል ቲቪ የዩቲዩብ ቻናል በትረካ መልክ ወደ እናንተ አቀርባለሁ። እንድትከታተሉ በትህትና ጠይቃለሁ። ሁልጊዜም ቢሆን በኮሜንታችሁና በላይካችሁ ስለምታበረታቱኝ ከልብ አመሰግናለሁ። በያላችሁበት መልካም ቆይታ ይሆን።